ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች፣ የዜና ቲዩብ ነው። ክቡራን የቻናሌ ቤተሰቦች፣ ዛሬም አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። መረጃዎች በየጊዜው ስለቅ እንዲደርሳችሁ subscribe በማድረግ የደወል ምልክቷን በመንካት እንዲሁም ለሌሎች እንዲደርስ share በማድረግ አብራችሁን ቆዩ። የዛሬውን ፕሮግራም ዜናችንን እጀምራለሁ። በሀመር ድርቅ ተነስቷል። እንዲሁም ደግሞ አንድ አባት የገዛ ልጁን አስገድዶ በመድፈሩ እስራት ተፈርዶበታል። እንዲሁም ደግሞ ብፁዕ አቡነ ዮሐንስ የሽኝት ስነ ስርዓት ተደርጓል። ስለሱም የምላችሁ ነገር ይሆናል። አብራችሁን ቆዩ። ከዜናው ጋር አብሬያችሁን ቆዩ። ዮሐንስ እሸቱ ነኝ። መልካም ጊዜ። በሀመር ክልል እንዲህ የሆነ ነው። የሀመር ወረዳ ግብርና ጽሕፈት ቤት ምክትል ኃላፊና የእርሻ ዘርፍ ኃላፊ የሆኑት አቶ ግርማ ሼላ እንደተናገሩት የአርብቶ አደሩን የምግብ ዋስትና በተወሰነ ደረጃ ለመቅረፍ በወረዳ ደረጃ የወይጦ ወንዝን በመተማመን ሰፊ ጥረቶች ተደርገው በኤርቦሬ፣ ጎንዶሮባ፣ ጨርቀቃና ዘርጋማ በርካታ የጓሮ አትክልቶችን እንደ ሙዝና የመሳሰሉትን ተክለው ፍሬ በመስጠት ላይ ነበሩ። ነገር ግን የወይጦ ወንዝ ሙሉ ለሙሉ በመድረቁ ምርት ሊሰጡ የደረሱ ሙዞችና በ10 የሬቦ መንደር ዘር ተሸፍኖ የበቀለው የቆላ ስንዴ ሙሉ ለሙሉ ወድሟል ሲሉ ተናግረዋል። በሕይወት የቀሩት የቤት እንስሳት ሰውነታቸው አልቆ አጥንታቸው፣ ቆዳቸው እየገፋ ነው ሲሉም ተናግረዋል። በየጥሻው የተቀሩ የቤት እንስሳት የሀመር አርብቶ አደር የኑሮ መሰረት ነበሩ። ውሃ የጠማቸው፣ መኖ የቸገራቸው የቀንድ ከብቶች በኦሞ ሸለቆ ለሚኖሩ አርብቶ አደር ብቸኛ ጥሪትም ናቸው። በድርቁ ሰለባ የሆኑት አርብቶ አደሮች የመንግስት እንስሳቱን በሚታደግ እርዳታ እንዲያቀርብላቸው፣ ቀሪዎቹ እንስሳት ተርፈውልን እኛም ከነሱ የሆነ ነገር እያገኘን ራሳችንን የምናተርፍበት ሁኔታ ቢፈጠር ሲሉ ጥሪ አቅርበዋል። አርብቶ አደሮቹ ለእንስሳት ሳርና ግጦሽ ማግኘት አይችሉም። ይህንን መነሻ አድርገው መኖ የሚቀርብበት መንገድ እንዲመቻችላቸው፣ ውሃ እንዲደርስላቸውም ጠይቀዋል። እንስሳት ቢሞቱ እንኳን የሰው ልጅ ውሃ የሚያገኝበትን ሁኔታ ቢመቻችልን በማለት አቤቱታቸውን ለመንግስት አቅርበዋል። ከሀመር ወረዳ ኮሚኒኬሽን እንዳገኘነው። የገዛ ልጁን የደፈረው አባት በ15 ዓመት ከ8 ወር ጽኑ እስራት ተቀጣ። በራሱ ልጅ ላይ በተደጋጋሚ ያስገድዶ መድፈር ወንጀል የፈጸመ አባት በጽኑ እስራት ተቀጥቷል። የድርጊቱ ፈጻሚ ሃይማኖት ስዩም የሚባል ሲሆን ነዋሪነቱ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ልዩ ቦታው ዓለም ባንክ ስላሴ ማርያም ቤተ ክርስቲያን ተብሎ ከሚጠራው አካባቢ ነው። ይኸው ግለሰብ ከታህሳስ ወር 2014 ዓ.ም እስከ መጋቢት 2014 ዓ.ም ባሉ የተለያዩ የስራ ቀናት በራሱ ልጅ ላይ በተደጋጋሚ አስገድዶ በመድፈር ወንጀል ፈጽሟል። ተከሳሹ አስገድዶ መድፈር የፈጸመው የ15 ዓመት ልጁ ላይ ሲሆን በልጁን በማስገደድ በተደጋጋሚ ጊዜ ግብረ ስጋ ግንኙነት የፈጸመባትና በዚሁ ምክንያትም የተበዳይ ያረገዘች መሆኑ በፈጸመው አስገድዶ መድፈርና በዘመዳሞች መካከል የሚፈጸም የግብረ ስጋ ግንኙነት አቃቤ ሕግ ክስ መስርቶበት ክርክር ሲያደርግ ቆይቷል። በፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ሴቶችና ሕጻናት ምድብ ችሎት ቀርበው ተከሳሹ የክሱ ዝርዝር በችሎቱ ተነቦለት የወንጀል ድርጊቱን ስለፈጸመው ሲጠየቅ ድርጊቱን አንድ ጊዜ ብቻ በማስገደድ የፈጸመ መሆኑን አምኖ ነገር ግን እርግዝናውን እንደማይቀበል ክዶ ተከራክሯል። አቃቤ ሕግ የሰውና የሰነድ ማስረጃዎችን አቅርቦ ክሱን በበቂ ሁኔታ ያስረዳ በመሆኑ ፍርድ ቤቱ ተከሳሽ እንዲከላከል ብይን ቢሰጥም የመከላከያ ማስረጃ የለኝም በማለቱ የመከላከል መብቱ ታልፎ የጥፋተኝነት ፍርድ ተወስኖበታል። በዚሁ መሰረት ፍርድ ቤቱ የካቲት 14 2015 ዓ.ም በዋለው ችሎት ተከሳሽ 15 ዓመት ከ8 ወራት ጽኑ እስራት እንዲቀጣ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያሳያል። ቅዱስ ፓትርያርኩ ዛሬ በመቀለ ከተማ የብፁዕ አቡነ ዮሐንስ የአስክሬን ሽኝት ስነ ስርዓት ማድረጋቸውን የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት አሳውቋል። በሰላም ወደ መንበረ ፓትርያርካቸውም ተመልሰዋል። ቅዱስነታቸው በብፁዕ አቡነ ዮሐንስ የሽኝት መርሃ ግብር ላይ በመገኘት አሸኛኘት ካደረጉ በኋላ በሰላም ወደ መንበረ ፓትርያርክ መመለሳቸውን የቤተ ክርስቲያን ሕዝብ ግንኙነት ማሳወቁን ገልጾ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የብፁዕ አቡነ ዮሐንስን ዕረፍት ተከትሎ ዛሬ ጠዋት መቀሌ የገቡ ሲሆን ብፁዕነታቸው የሽኝት መርሃ ግብር ላይ ያሰማቸውን ሐዘን በመግለጽ ቃለ ምዕዳንና ቃለ ቡራኬ ከሰጡ በኋላ በአሁኑ ሰዓት አዲስ አበባ መንበረ ፓትርያርክ በሰላም መግባታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ አሳውቋል። ነገ የካቲት 23 2015 ዓ.ም የሚከበረው 127ኛ የአድዋ ድል በዓል ምክንያት በማድረግ የበዓሉ ስነ ስርዓት በሚካሄድባቸው አካባቢዎች የትራፊክ መጨናነቅ እንዳያጋጥም መንገዶች ለተሽከርካሪ ዝግ እንደሚደረጉ የአዲስ አበባ ፖሊስ አሳውቋል። በምኒልክ አደባባይ በሚከናወን የአከባበር ስነ ስርዓት ከሰሜን ሆቴል ትራፊክ መብራት ወደ ጊዮርጊስ አደባባይ፣ ከዮሐንስ መብራት ወደ አቡነ ጴጥሮስ አደባባይ፣ ከአፍንጮ በር ወደ ጊዮርጊስ አደባባይ፣ ከጊዮርጊስ ቴሌ ወደ ጊዮርጊስ አደባባይ፣ ከራስ መኮንን ድልድይ ወደ ጊዮርጊስ አደባባይ፣ ከራስ መኮንን ድልድይ ወደ ደጎል አደባባይ፣ ከሀገር ፍቅር መታጠፊያ ወደ ጊዮርጊስ አደባባይ፣ ከብሪቲሽ ካውንስል ወደ ጊዮርጊስ አደባባይ፣ ከሲኒማ አምፒር ወደ ጊዮርጊስ አደባባይ፣ ከእሪ በከንቱ እሪ በስራ ወደ ጊዮርጊስ አደባባይ፣ ከቴዎድሮስ አደባባይ ወደ ምኒልክ አደባባይ፣ ከአራዳ ህንፃ ወደ ምኒልክ አደባባይ፣ ከአቡነ ጴጥሮስ አደባባይ ወደ ምኒልክ አደባባይ፣ ከሰባራ ባቡር ቶታል ወደ ጊዮርጊስ ቴሌ መስቀለኛ፣ ከዳትሰን ሰፈር መገንጠያ ወደ ጊዮርጊስ ቤተክርስቲያን የሚወስዱ መንገዶች ከንጋቱ 11 ሰዓት ጀምሮ ስነ ስርዓቱ እስኪጠናቀቅ ድረስ ለተሽከርካሪ ዝግ የሚደረጉ ይሆናል ሲል ተናግሯል። ከምኒልክ አደባባይ ወደ አድዋ ድልድይ የእግር ጉዞ በማድረግ አድዋ ድልድይ የሚከናወን ስነ ስርዓት ተጀምሮ እስከሚጠናቀቅ ድረስ ደግሞ ከእንግሊዝ ኤምባሲ ትራፊክ መብራት ወደ አድዋ ድልድይ፣ ከፈረስ ቤት ኮንዶሚኒየም መታጠፊያ ወደ አድዋ ድልድይ፣ ከምስራቅ መገንጠያ ወደ ምስራቅ አጠቃላይ፣ ከሴፍቲ መብራት ወደ ምስራቅ አጠቃላይ፣ ከ22 አደባባይ ወደ ዘሪሁን ህንጻ፣ ከዘሪሁን ህንጻ ወደ አድዋ ድልድይ፣ ከቺቺኒያ ወደ አድዋ ድልድይ፣ ከካዛንቺስ ቶታል ወደ አቧሬ፣ ከድሮ ሰንደይ ማርኬት ወደ ሴቶች አደባባይ፣ ከሴቶች አደባባይ ወደ አድዋ ድልድይ፣ ከአቧሬ ጀርመን አደባባይ ወደ ሴቶች አደባባይ ያሉት መንገዶች ከንጋቱ 11 ሰዓት ጀምሮ ለተሽከርካሪ ዝግ እንደሚደረጉ የአዲስ አበባ ፖሊስ አስታውቋል። በመስቀል አደባባይ የሚከናወነው የበዓሉ አከባበር ስነ ስርዓት ተጀምሮ እስከሚጠናቀቅ ድረስ ከመገናኛ ወደ መስቀል አደባባይ፣ ከዘሪሁን ህንጻ ወደ መስቀል አደባባይ፣ ከአትላስ መብራት ወደ ኡራኤል፣ ከፒኮክ ትራፊክ ወደ መብራት ኡራኤል፣ ከኦሎምፒያ አደባባይ ወደ ኡራኤል፣ ከኦሎምፒያ አደባባይ ወደ ባምቢስ፣ ከጥላሁን አደባባይ ወይም መሿለኪያ ወደ ሴንት ጆሴፍ ትምህርት ቤት፣ ከአጎና ሲኒማ ወደ መስቀል አደባባይ፣ በቂርቆስ አዲሱ መንገድ ወደ ቂርቆስ ቤተክርስቲያን መስቀለኛ፣ ከሜክሲኮ አደባባይ ወደ ለገሃር፣ ከአልሳም ጨለለቅ ህንጻ ወደ ለገሃር፣ ከገነት መብራት ወደ ለገሃር፣ ከጠማማ ፎቅ ገነት ሆቴል ወደ ሜክሲኮ፣ ከሱዳን ኤምባሲ ወይም ጠማማ ፎቅ ወደ ሜክሲኮ፣ ከአፍሪካ ህብረት ትራፊክ መብራት ወደ ሜክሲኮ፣ ከዲአፍሪክ ሆቴል ወደ ሜክሲኮ፣ ከሰንጋተራ 4060 ኮንዶሚኒየም ወደ ለገሃር፣ ከጎማ ቁጠባ ብሔራዊ ቲያትር ከሜትሮሎጂ ወደ ፖስታ ቤት መብራት፣ ከጥቁር አንበሳ ሼል ወደ ኢሚግሬሽን መብራት፣ ከጎላ ሚካኤል መስቀለኛ ወደ ኢሚግሬሽን፣ ከቴዎድሮስ አደባባይ ወደ ኢሚግሬሽን መብራት ወይም ፖስታ ቤት፣ ከንግድ ማተሚያ ወደ ኦርማ ጋራዥ፣ ከሚያዝያ 27 አደባባይ ወይም 4 ኪሎ ወደ ፓርላማ መብራት፣ ከጥይት ቤት ወደ ግቢ ገብርኤል፣ ከሴቶች አደባባይ ወደ ካዛንቺስ ቶታል የሚወስዱ መንገዶች ከንጋቱ 11 ሰዓት ጀምሮ ለተሽከርካሪ ዝግ እንደሚደረጉ ፖሊስ ገልጿል። ፖሊስ ለአሽከርካሪዎች ሌሎች አማራጭ መንገዶች እንዲጠቀሙ መልእክት አስተላልፏል። ዛሬ ረቡዕ የካቲት 22 ቀን 2015 ዓ.ም ምሽት ጀምሮ የተገለጹት መንገዶች ላይም ለአጭርም ሆነ ለረጅም ሰዓት ተሽከርካሪን አቁሞ መሄድ የተከለከለ ነው ብሎም ገልጸዋል። የ2015 ዓ.ም ቴክኒክና ሙያ መግቢያ ውጤት ይፋ ሆኗል። በዚህ ዓመት የተዘጋጀ የመቁረጫ ነጥብ 2014 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና የተፈተኑ ተማሪዎችን ታሳቢ ተደርጎ የተሰላ በመሆኑ የሚያገለግለው ለ2015 ዓ.ም የስልጠና ዘመን ብቻ መሆኑ ገልጸዋል። በ2013-14 ስልጠና ዘመን በተለያየ ምክንያት ወደ ቴክኒክና ሙያ ስልጠና ያልገቡ ተማሪዎች የሚስተናገዱት በ2014 ዓ.ም በነበረው የመቁረጫ ነጥብ መሰረት ይሆናልም ተብሏል። የሚስተናገዱት 2014 ዓ.ም በነበረው የመቁረጫ ነጥብ መሰረት ይሆናል ተብሏል። በ2015 ዓ.ም የቴክኒክና ሙያ ተቋማት መግቢያ ውጤት ከላይ ተያይዟል። ክቡራን የቻናል ቤተሰቦች ለአሁን ያስኩላችሁ ዜናዎች ይህን ይመስሉ ነበር። ነገ በአድዋ ድልድይ ቀጥታ ስርጭት እንገናኛለን። አከባበሩን ከቦታው ሆነን የምንዘግብላችሁ ይሆናል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። Subscribe በማድረግ አብራችሁን ቆዩ። መልካም ጊዜ።